ዋና
ይህንን የተሰራ ሰው ሌላ ሰው ቢሰቅለው ደግሞ ምን ያክል ውበት እንደሚኖር አስበው ነው አስተካከሉ። ትንሽ ቁመት ምናምን ያለው ሰው ቢሰቅለው ማለት ነው። በቃ የሆነ ያው በጣም ደስ ብሎኛል። በጣም ወድጄዋለሁ። ያው prank እያደረጋችሁ ደስ እንደዛ ላድርግ ብዬ ነው እና የምር አሁን በጣም ከልብ አመሰግናለሁ።
በጨረቃ ብርሃን ታጅበን ፈተን እንዳደይ እናስቀና ነበር ላስተዋለን አብረን ስንታይ።
በጣም
ደስ ስላለች ደስ ብሎኛል። ቤተሰቦቼ ደስ ስላላት በጣም ደስ ብሎኛል። ሁልጊዜ ደግሞ ደስ እንዲላት ነው የምፈልገው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። እንዴት አላችሁ? ከኔ ጋር ሁሉም ሰላም ነው። ዛሬ የሆነ ነገር ልበላችሁ ማለት ነው። የሆነ መጋኞና የሆነ ነገር ነው ልናወራ የምንችለው ማለት ነው። እኔ ጋር ስሙ መጋኞ ነው፣ እናንተ ጋር አላውቅም። እና ተመልሰን እንመጣለን ኢንሻአላህ።
አንተም ደግሞ ያምርብሻል ስለምትለኝ ብዙ ሰው ያምርብሻል።
አይ ለእሱ ብለሽ ነው የምትለብሺው እንዳይሉሽ።
አይ ደስ ይለኛል። እንዲሁ ሂጃብ ስለብስ ደስ ይለኛል።
እኔ ብቻ ነኝ ያምርብሻል ብለሽ ወይስ ሁሉም ሰው ነው?
አይ ብዙ ሰው ይለኛል።
አይ እኔም ብያታለሁ።
ለአንተ ብቻ ሳይሆን ያውቁኛል፣ ጓደኞች ያውቁኛል። እለብሳለሁ።
Okay። በነገራችን ላይ እስከ ዛሬ አልተናገርንም፣ እኛም አላነሳ ነው እሷ ላይም አላያቸውም። አዩ እምነቷ ቅልቅል ናት። አለ አይደል? አንዳንድ ሰው ክርስቲያንና ሙስሊም ይጋባና ድንገት የሆነ ሳለ ወይ ሲጣሉ ወይ ሲፋቱ አንደኛ ወደ እምነቱ ይመለስና ምናምን ነገር ቅልቅል ሲሆኑ ልጆች ደግሞ ወደሚያድጉት ካደሉ እምነታቸውን በዛው ይዛሉ፣ ቅልቅል ያደርጉታል ማለት ነው። እና አዩ ብዙውን ጊዜ ሂጃብም ትለብሳለች፣ ባልጦ ምናምን ትለብሳለች፣ ሺቲ የሰላት ልብሶችም ትለብሳለች። እኔም ደግሞ አጋጣሚ ሳገኛት በጣም ነው ያምርብሽ ነው ብላት ለዛም ትለብሳለች ማለት ነው። ታውቀው እምነታቸው ቅልቅል ነው። ብዙዎች ሁላችሁም ታውቃላችሁ። ለእናንተ
ኧረ እኛ አናውቅም እንዴ፣ ሁላችሁም ታውቃላችሁ ይላል እንዴ። የት እናውቃለን ደግሞ ቅልቅል እምነት የሚባል ነገር አለ? ይሄ ጅላጅል ጅላጅል የሆነ ሰው ይላል ነገር ይሄ ደግሞ በማን ሀገር ነው ቅልቅል እምነት ኖሮ የሚያውቀው? እናንተ እያሳያችሁን ነው እንጂ ልጆችም እንደዛ ይሆናሉ። ከተወለዱ በኋላ ቅልቅል እምነት ይዘው ይሄዳሉ። ከእናንተ ነው የሰማነው፣ በእርግጠኝነት ከእናንተ ነው የሰማነው ማለት ነው። እናንተ ናችሁ እያደረጋችሁት ያላችሁት። ደግሞ አለ ታውቃላችሁ ብለናል። እንደዚህ እየመጣ ኧረ ድፍረት እንከባበር እንዴ! ቅልቅል እምነት ብሎ ነገር የለም። ሰው አንድ እምነት ላይ ነው እንጂ የሚኖረው ከዛም ከዛም አይደለም። ምናልባት ጎረቤት ከቤተሰብ ወጥቶ ምናልባት ሌላ ሃይማኖት ሊመሰርት ወይም ደግሞ ሌላ መንገድ ሌላ የሃይማኖት መንገድ ሊይዝ ይችላል። ግን እንደዚህ ለትንሽ ጊዜ ሌላ ስልፋ ሌላ ሃይማኖት፣ ለትንሽ ጊዜ ደግሞ ሌላ ሃይማኖት ውስጥ ሰው አይገኝም። ግን የሆነ የሚፈልገውን ሃይማኖት የግል ነው በሚል ይሄዳል ማለት ነው። ወይ ወደ ምስልምና። አብዛኛውን ግን ማንም ሰው በዓለም ወደ እስልምና የሚመጣ ነው እንጂ ወደ ሌላ የሚራመድ ሰው የለም። ደግሞ ቅልቅል ይላል እንዴ? ህልምህም አገራችን እንደምታዩት green ነው። አሁን ፍሬ ክፍላቸው በጣም ነው ደስ የሚለው ቦታው በጣም ነው የሚያምረው። የምር እንደዚህ አይነት ቦታ በጣም ነው የሚመቸኝ። የሆነ አላሳልፈውም። የሆነ ቦታ ሳየው በቃ ወይ ስልኬ ላይ ገላሪ ነው የማስቀምጠው። በጣም ደስ ስለሚለኝ ማለት ነው። በጣም እናፍቆኛል። የምር አላህ በሰላም እዛ ያድርሰኝ፣ በሰላም ለሀገር ያብቃኝ ማለት ነው። ለሁላችንም እኔ ብቻ ሳልሆን ሁላችሁም በሰላም ለሀገራችሁ ያብቃችሁ። ወላሂ ብዙ የናፈቀ ሰው አለ። ይሄ ራሱ የሚናፍቀው ሰው አለ እንደኔ ማለት ነው። እና በጣም ደስ የሚል ቦታ ነው። ማን ነው የተመረቀ የላከልኝ ማለት ነው። እንትን ሰፈሬ እስከሚመስለኝ ድረስ፣ ሰፈሬ አይደለም በእርግጥ ግን በጣም ሰፈሬ እስከሚመስለኝ ድረስ ነው እንደዚህ green ቦታ ሳይ ማለት ነው። እኔ እንደው አባይ ሲገደብ የተጀመረ ይመስላል። በዚህ ሰዓትም አረንጓዴ መሆኑ ድሮ በዚህ ሰዓት ነው ወይም ደግሞ የኖረ ሊሆን ይችላል። So ግን ያው በጣም ያምራል።
እና ያው ከዛ በመቀጠል ያው የወፎቹ ድምጽ ያሰማችኋል ብዬ ተስፋ አደርጋለሁ። የወፎቹ ድምጽ ደመቅ ያለ ይመስላል ከኔ ድምጽ። ምንም ማድረግ አይቻልም። እንግዲህ ተዋቸው ይበሉ እንዴ፣ ምን ላደርጋቸው ልከልክላቸው እንዴ? አይቻልም። እና ቅድም መጀመሪያ ቪዲዮ ላይ ያያችሁትን መጋኞ እንቀጥልበትና ማለት ነው። በጣም ይቅርታ፣ እኔ መጋኞ ነው የምለው by the way። እናንተ ደግሞ መጋኞ ምንድን እያለች ነው ሳራ? ምንድን ነው መጋኞ? ምን ነው መጋኞ? ራስ ምታት ነው ልትሉ ትችላላችሁ። አንዳንዶች ደግሞ ያው ሊገባችሁ ይችላል ማለት ነው። እኔ መጋኞ ስለምለው ነው። ያው መጋኞ በሉት መቼስ ከዛ አይተናነስም ብዬ አስባለሁ። እንግዲህ እናንተ ታውቃላችሁ፣ እሱን መጋኞ የያዛችሁ ሰው ታውቃላችሁ ማለት ነው። እኔ አላዘኝም። እና መጋኞ ቢይዝ አንዳንድ ጊዜ ጥሩ ነው፣ ያው ጥሩ ስለሆነ ምክንያቱም ለየትኞቹም ሰዎች ጥሩ ነው ብዬ አስባለሁ። መጋኞ ስላችሁ ያው እናንተ የምታውቁት ምች አላልኩም፣ ምች ሳይሆን ያልኩት መጋኞ ማለት ነው። መጀመሪያ ቪዲዮ ያያችሁትና ልጅየው መጋኞ ይዞታል። ለዛ መሰለኝ መራቅ የፈለገው ማለት ነው። ሰሞኑን አብረው እያየናቸው አይደለም። ከመጎዳት ማለት በጣም ከተቀራረቡ ስራቸውን ከመስራታቸው በጣም ሊያሸንፋቸው ስለሚችል ይመስለኛል እንግዲህ ሁል ጊዜ መገናኘትን ያቆሙት መሆንም አለበት ብዬ አስባለሁ። ያው ስራ መስራት በዚህ ሰዓት ጥሩ ነው ብዬ አስባለሁኝ። መስራታቸው አሪፍ ነው። ግን ደግሞ ሀቂቃ ደስ የሚለው ነገር ምንድን ነው? እንደዚህ የተፈላለገ ሰው ሲገናኝ ደስ ይል ነበረ። እኔ እንጃ አላቅም። እንግዲህ የመገናኘታቸውን ነገር የሚያውቀው ፈጣሪ ነው። እነሱም አያውቁም፣ እኛም አናውቅም። ግን ደስ ይል ነበረ፣ ደስ ይል ነበር ማለት ነው። አጠገባቸው ያለው ሰውዬ ደግሞ እንዴ ኧረ የፍቅር መቀስ ሆንክ ገለል ብትል ጥሩ አይመስልም? እዛ ሆነህ እንዲያው ተምትቸጋገር ገለል ብትል ትንሽ የሆነ ጠፋ ብትል ቢያንስ በመጋረጃው ማለት ነው ዞር ብትል ይሻል ነበር። ቢጨርሱ አይመስልም? ቢጨርሱ አሪፍ ነበር። ያው አንተን ያው መቀስ ስለሆንክባቸው ትንሽ አቋረጡት ማለት ነው። እልምህም ያው እንግዲህ ያው የሚዲያ መጋኞ የመቆየቱ ነገር አሳሳቢ ቢሆንም መቀራረቡ አይከፋም ብዬ አስባለሁኝ። ግን በእውነት ከሆነ ነው by the way። ግን ይሄ ለዩቲዩብ ስራ ብሎ ምናምን ነገር እንደዛ أعوذ بالله። ግን ተመልካች አላቸው of course። ግን እኔ እንጃ እንደው የምር መለላጥ ይሆናል ብዬ ነው የማስበው። እንደኔ የእውነት አስበውበት አብረው ሰርተው በኋላ ላይ የእውነት የሚሆን ከሆነ ግን ችግር ይኖረው አይመስለኝም። ለዩቲዩብ ስራ ብቻ ጥንድ ለመሆን አሁን ላይ እንደውም በጣም እየተስፋፋ እየሄደ ነው። ይሄ ጥንድ ሆኖ የመስራት አላማ ማለት ነው። ከገጠር ሁሉ እየመጡ እዚህ አንድ ወንድ ከተገኘ አረ ወንዱም ከገጠር ይመጣል። አዲስ አበባ ላይ ጥንድ ሆነው ይሰራሉ ማለት ነው። አዲስ አበባ የሚመጡ ስለምንድን ነው? ለ data ው እና ከክፍለ ሀገር ከየትኛውም ክፍለ ሀገር ይመጡና አዲስ አበባ ተከራይተው ዩቱብ ይሰራሉ። አብዛኛው ወጣት እንደዚህ ነው እያደረገ ያለው። ግን በግማሽ ያው ወደ መጋኛ ወስደውት ጥሩ ነገር ላይ ይደርሳሉ። በግማሽ ደግሞ በመካከል ተቋርጦ ለምሳሌ ያክል እንደነ ሶፊያ ያለው በማልቀስ ላይ ይገኛሉ፣ መጋኛቸው ተቋርጦ ማለት ነው። በግማሽ ደግሞ አላስፈላጊ ሁኔታ አላስፈላጊ depression ይገባሉ። በጣም የሚያስጠላ ነገር ሊጠቀስ የማይችል ነገር ውስጥም ይገባሉ። ግን እንዲያው ከዚህ ከዚህ ሁሉ መቀጠር ይሻላል ብዬ ነው እኔ የማስበው ማለት ነው። ግን እንዴት አስበውበት ማለት ይሄን ነገር የሚያስብበት ሰው አይኖርም። ግን ለስራ ሲባል አስበውበት ከሆነ ያን ነገር ተግባራዊ ብቻ ለማድረግ ራሳቸውን የሚያሸንፉ ከሆኑ እንዴት መቼስ ምን ይደረጋል? ሰው ቁጭ አይልም፣ ይሰራል መቼስ። እንደኔ ግን እንደኔ ተቀጥሬ ማለት ነው፣ ተቀጥሬ አይበለውና ማለት ነው። እንደኔ ተቀጥሬ እንጀራ ብጋግር ነው የሚሻለኝ። By the way እንደዚህ እንደው ወላሂ አዚም ጎዳና ለጎዳና እየሄዱ ምናምን እንደው በነገራችን ላይ አሁን ባለትዳሮች ከሆኑ ማለትም ደግሞ የእውነት ባለ ቃል ኪዳን ከሆኑ ቢሰራ ችግር ያለው አይመስለኝም። ምክንያቱም እሱ አብሯት ነው ብዬ አስባለሁ። ወይም ደግሞ ጥንዶች ያ ማለት ባለትዳሮች ማለት ነው። እነሱ ከሆኑ ብዙ ይደብርህ አይመስለኝም። ጎዳና ላይ ጎዳና መሄዱ ያው ባል ተብዬው ስላለ በሚል ነው። እና ያው መቸገር መስራት ብቻ የስራ ጉዳይ ስለሆነ ብቻ አላውቅም። ወላሂ በጣም የሚያስጠላ ነው። ለማናቸውም peace